አማራ ብሔርተኛ ከሆነ ቋንቋውንም ስለሚከለክለን እኔ እናንተ የምናወራው ቪዲዮ ከፍተን በምልክት ነው። በዚህ ደረጃ ነው የምንጎዳው። እግዚአብሔር ቀጥሉ ፓስተር፣ ጣልቃ ገባለሁ።
አዳምጠኝ።
እዚህ ጋር ማስተካከያ።
Tap tap ና copy link አድርጉ እስኪ። Tap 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 copy link አድርጉ።
አንዴ አንዴ ቆይ። ኦባሳንጆ አንዴ ቆይ። አማርኛ የብሔር ብሔረሰብ ቋንቋ ነው። ልክ አሁን እንግሊዝኛ አሜሪካን ሀገር ላይ የብሔር ብሔረሰብ ቋንቋ ነው እንበል። እንግሊዝኛ የፌዴራል ቋንቋ ነው አሜሪካ ላይ፣ ግን ቋንቋ የእንግሊዞች ነው። ገብቷል። የሀገሩ መነጋገሪያ፣ ዓለም ላይ የሚያምር ቋንቋ እንግሊዝኛ የአሜሪካ ነው። ትክክለኛ ባለቤቱ ግን እንግሊዝ ናት። እና አማርኛ ታውራ አንተ ጋላ በራስ ቋንቋ አውራ ምናምን በ comment ይሉኛል። እሺ በምን እንግባባ? አያጅቦ በጣም ከባድ።
አሁን እኔ ላውራ። አይ ይኸውልህ፣ አታውራ ምናምን ማለት ይሄ ራሱ ትክክል አይደለም። አማርኛ የአማራ ቋንቋ አማራዎች የመሰረቱት ቋንቋ ነው። ነገር ግን ሞላ ኢትዮጵያን ለ700 ዓመት ስናስተምር አስተምረን ሁሉ አማርኛ እንዲያወራ አድርገናል። አሁን አታውራ አልልህም፣ ታወራለህ። ቅድም የጠየቀ ጥያቄ ዳልቻ አገር ልመሰረት ነው የምመጣው ነው። እኔ አብሬ ለመኖር ምናምን ፍላጎት የለኝም፣ አልፈልግም አብሬ ለመኖር።
ከማን ጋር ለመኖር ነው ፍላጎት? አማሮች ጋር ብቻ?
አማራ የሚባል ሀገር ልመልስልህ።
አማራና አማራ።
አማራ 70 ሚሊዮን አማራ ኢትዮጵያ ውስጥ አለ። የቆዳ ስፋቱ በጣም ትልቅ ነው። እንግዲህ አሁን እናንተ ገጥማችኋል፣ እኛም እንገጥማለን። ተደራጅተን በብሔር አማራ የሚባል ሀገር መሰረት አማራ የሚባል ሀገር መሰረታለን። እኔ ኢትዮጵያን ማፍረስ ነው የምፈልገው። ኢትዮጵያ ፈርሳለች የለችም።
አንድ ጥያቄ አለኝ።
ቆይ ልጨርስ ሀሳብ።
በቃ አንድ ጥያቄ አለኝ። ፓስተር ዮዳብ።
ልጨርስና እንትን ትላለህ። ምን ችግር የለም። ዳልቻ ታውቃለህ፣ እዚህ ቤት አክብሬ እንኳን እንዳንተ ያለ ስልጣን ላይ ያለ ብዙ ነገር ለዚህ ለምናገረው እጠነቀቃለሁ። ምክንያቱም ወጥተህ 10 ፎርቶ ሞጋና ላይ ይዘህብኝ እንድትሄድ አልፈልግም።
በንዴት አይታወቅም።
አይታወቅም። ምክንያቱም ይኸውልህ አሁን power ኡ እጅ ላይ ነው። ስለዚህ ልንገርህ፣ እኔ እውነቴን ነው የምልህ፣ እኔ አሁን ብሔርተኛ ማለት ሀገር ለመገንባት ነው። ልክ እንደ እስራኤል ሀገር መገንባት ነው የምፈልገው። ትክክለኛው የሆነውን የራሴ መሬት የሆነውን የራሴን ህዝብን ሰብስቤ ሀገር እገነባለሁ። እናንተም ሀገር ገንቡ። ከዛ በኋላ ቆንጆ ጥሩ ጎረቤት እንሆናለን።
ግዛታችሁ ግን እስከ የት ነው የሚሆነው? ግዛታችሁ እስከ የት ነው?
እሱ ይኸውልህ
ኦቦ ዳለቻ፣ አቶ ዳለቻ ይቅርታ፣ አንዴ ጣልቃ አንዴ።
አንዴ በእናትህ ነው እያወራሁ። በእናትህ no፣ እኔ በጣም ይደብረኛል። አሁን እኔ ሳከብራችሁ እንትን አትበሉ።
Wow, serious የምሩ ነው።
እያወራሁ Serious.
ፓስተር ዮዳብ፣ I feel your pain. I feel your pain. I know what you're saying.
እንደዛ የምታደርጉት ዝም በሉ፣ Mute አድርጉ። ካለበለዚያ እኔ ያስወርዳለሁ። እኔ አሁን በኢትዮጵያ 6 ዓመት አብረን ታግለናል። ዳልቻ አማራ ነኝ። እኔ አሁን የአማራ ብሔርተኛ ነኝ። ገና የለም እየጀመርኩት ነው። አማራ ብሔርተኛ አልተጀመረም፣ አልተጀመረም።
ግን የኔ ጥያቄ እንደ ኦሮሞ በጉዲፈቻ በሞጋፈቻ አማራ የምታደርጉት ሰው አለ ላይ ወደ እናንተ ሰው
የለም። እኛ ይኸውልህ አማራ once እኛ አሸንፈን ሀገር ስንገነባ እንደ አሜሪካ ዲሞክራሲያዊ ሀገር እናረጋትና በቪዛ መግባት ትችላላችሁ። ከዛ በኋላ ደግሞ አይተህ
ጉራጌ አሁን ኦርቶዶክስ ጉራጌ ትናንሽ አማራ ነው። ጉራጌን አትቀበሉም? ወደ እናንተ መምጣት ከፈለጉ
ጉራጌ ጉራጌ ነው። ጉራጌ አማራ ነው።
ገባኝ። አማራ መሆን ከፈለጉስ 100%?
አማራ መሆን ከፈለገ ማለት ነው።
ይሄ እኮ እንደ ቀልድ የምታየው ነገር ያው አማራ ብሔርተኛ
አቡነ አረጋዊ።
Mute አድርጉና አዳምጡ።
ሆኖ ሀገር ከሆነ
አወራችሁ mute አድርጉና አዳምጡ።
ልንገረው፣ አዎ አማራ አሁን እንደ ብሔር
ጥያቄ ጠይቃችኋል። በስርዓት ነው መልስላችሁ። ይሄ የኔ አመለካከት ነው።
በጣም የሚገርም እኮ ነው። ከዚህ በፊትም ካሊፎርኒያ የዛሬ 4 ወር ልክ እንደዚህ brand ያለው Big Burger የ14 ዓመት ልጅ አበሻ ሞቷል፣ እንደዚህ በልቶ ማለት ነው። እና አሁንም ይሄ ጉዳይ በጣም በጣም የሚያሳስብ ደረጃ ላይ ነው ያለው። እኔ ትከሳለች ጠበቃ ይዛ ብዬ አስባለሁኝ።
አንዴ አዳምጠኝ ዝርያ። ይሄ የተፈጠረው የ family case አለ። Purposely ያንን company ለመጉዳት ነው የተላከው ይሄ ጉዳይ።
Okay እንጂ ከዛ ጋር የልጁ መሞት መንስኤ እሱ አይደለም ማለት ነው። ድርጅቱን ለመጉዳት ያደረጉት ነገር ነው ብለሽ ነው የምታምኚው? እንዴት ነው? እኔ በጣም አሳስቦኛል።
አዳምጠኝ፣ አዳምጠኝ። ድርጅቱ ዋናውን company የከፈተችው በዚህ ዓለም የለችም። የእሷ ባል አለ እና ሌላ አግብቶ ይኖራል። አሁን አበሻ እህቶቿና እነሱ company ውን ሁለቱም ነው እየሰሩበት ያለው። እነሱ መጉዳት ይፈልጋል። ለምን? ያው የሚስቶች ናቸው፣ ግን አይግባቡ። Purposely customer ልኮ ይህንን ነገር ያደረገው እሱ ነው። ለመሰለ ልጅቷ ልጆቹ ከተበከሉ ነይ እናስታክማቸው አምጫቸውና እኛ ካለ anything እንከፍላለን አሉ።
እምቢ አለች።
ልጅቷ አረብ ሀገር የኖረች እና አረብ ሀገር ብዙ ለፍታ የከፈተች ስለሆነች እሷንም ለመጉዳት ሆን ተብሎ ታስቦም ሊሆን ይችላል።
ነው ስለማቅ ነው። እኔ የሰፈሮቼ ልጆች ናቸው። ይሄ ነገር የ family case ስላለ purposely ለምን ባይሆን እኔ ልጄ ይሄ ነገር ከደረሰበት ባለቤቶቹ እኔ ልጁን proof እናድርግ መታመሙን ቢል
ዝርዬ ይህን ጉዳይ እስከ ጥግ ድረስ ሄደሽ ለህዝቡ ማሳወቅም አለብሽ።
በ case ተይዟል። Don't worry። እና ነይ ይታከሙ ተብላ ስትባል እምቢ አለች። ይቺ መታ የምትንጫጫው ሂጂና ተናገሪ ተብላ ነው። 400 follower አለው ገዝተዋት ነው። Affect ሆንኩት ያለችው መታየት አትፈልግም፣ መቅረብ አትፈልግም። ባሏ እዚህ ነገር ውስጥ እንዳለችበት ቢያቅ ባሏ ራሱ እንደሚፈታት ታውቃለች። ግን እኛ የምንፈልገው እውነት ልጆቹ በዚህ ነገር happen አድርጎባቸው ከሆነ ነይ ያሳከምሽበት ሐኪም ቤት አጭበርብራ የውሸት ብታሰራ የሐኪም ቤት ዋጋ ይከፍላል። ካሜራ አለ፣ ሲገቡ ማሳየት አለበት። Proof እንፈልጋለን ሲባሉ ላሻሉ። ከዛ እኛ ደግሞ company ውን አውጥታ ሚዲያ ላይ አስጥታ አለቃትም። ሲጀመር እውነት በዚህ መንገድ affect ሆነ ከሆነ እዛ የዚህ ኢትዮጵያ ውስጥ የሚመለክ ምግብ የሆነ ነገር ብትበከል ያንን መጠቆም ትችላለህ። ያሳከምክበትን ማድረግ ትችላለህ። ማንም ምግብ ቤት ሄደህ ብትጠይቅ anything any አይደለም ትልቅ እነ ሸራተንም happen ሊያደርግ ይችላል። አንደኛ ምግቡን መቀየር ትችላለህ። አልፈልግም ካልክ ገንዘብ አትከፍልም፣ ከከፈልክ ይመለስልሃል። ሁለተኛ ምናልባት በዚህ ክፍል ቢታመሙ ገንዘብ የታከሙበትን ትከፍላለህ። ከዛ በተረፈ ድርጅትን affect ሊያደርግ የሚችል ነገር በህይወት ሰው እስካልጠፋብህ ድረስ ድርጅቱን affect አያደርግም።
እውነት ነው።
ይሄ happen ቢያደርግ እንኳን 400,000 follower ያለው ሚዲያ ላይ ኃላፊነት የጎደለ ከ100 በላይ ሰራተኛ አምጥተው ኢትዮጵያ ውስጥ የስራ እድል የከፈቱ፣ አረብ ሀገር ፈግተው የከፈቱ እነሱን attack ለማድረግ ወንድይ ለማናደድ ያደረጉት ነው። ደርሰንበታል። Because እዛ ጋር መልስ የሰጠው ምን ያለው ማን እንደሆነ ደርሰንበታል። አሁን ይኸውልህ ማክዶናልድ አለ አይደል? የተለያየ ባለቤት ነው ያለው፣ ግን እቃው የሚመጣው the same thing ነው የሚያቀርቡት።
Franchise ነው። አብዛኛዎቹ franchise ስለሆኑ ልክ አሁን ካልዲስ ኮፊ አዲስ አበባ ላይ ወደ አዳማና ቢሾፍቱ ልክ ካልዲስ ኮፊ ጸደይ አስራት እንደከፈተችው ሁላ ሌሎቹም እንደዚሁ ሁሉም company ዎች franchise ሆነው ቢግ በርገርም፣ ማክዶናልድም፣ ቺክ ፍሌም አሁን ለምሳሌ እነ ቺክ ፍሌ አዲስ አበባ የተከፈተው እንደዛ ነው። ሁሉም franchise ሆነው ነው የሚሰሩት። ያንን brand እና ያንን ጥራት አድርጎ ያ company ይከታተላቸዋል። ልክ አሁን ዲሲ ውስጥ 7-Eleven እንዳለው ሁላ ማለት ነው።
እነዚህ ሰዎች ደግሞ $250,000 ነው ስሙን የገዙት ከውጭ franchiser ኡን። አሁን ሌላ ሰው ኢትዮጵያ ውስጥ መክፈት ቢፈልግ ከእነሱ ላይ ገዝተህ branch ኡን መክፈት ትችላለህ። የሚጠቀሙት ግን the same thing ነው።
እስከ ማንኪያ ብርጭቆ ራሱ መወልወያ ጨርቅ የምትጠቀሚውን franchise ከሆነ company ው ነው የሚወስንልሽ።
አንድ አይነት ነው የሚከፍሉት።
የምትቀጥሪውን ሰራተኛ ሁላ hire ስታደርጊ እሱ ነው ያንን እድሜያቸው እንደዚህ የሆነ ዲፕሎማ ወይም ደግሞ degree holder የሆኑትን ብሎ ሁሉንም ነገር በዝምድናና ልክ በእንትን አይደለም የሚደረገው። ሁሉን ነገር ስታንዳርዱን ጠብቆ ነው የሚያደርገው። ያ ነው franchise የሚያስብለው ነገር።
ደግሞ የሚገርም ነገር
አለበለዛ license ኡን ነው የሚነጠቀው።
አንድ እሱ ነው። አጠባበሱን እንኳን ኢትዮጵያ ውስጥ ለማስተማር አንድ አመት ከየመን ከእንደዚህ አይነት branch አምጥተው double በኢትዮጵያ ስታንዳርድ የማይመጥን ገንዘብ በዛ በሀገራቸው የሚከፈላቸውን ከፍለው ለአንድ አመት experience እንዲይዙ ወንድሞቿን cousin ኦቿን አጠባበስ ሲያስተምሩ ቆይተው ከአንድ አመት በኋላ ነው የተመለሱ።
አዎ፣ የሚገርምሽ ነገር ታስታውሽ እንደሆነ ሸራተን ሆቴል ራሱ ሲከፈት፣ አዲስ አበባ ሸራተን ሲከፈት ለ3 ዓመት ያህል የህንድ ሼፎችን ነው ሲጠቀም የነበረው።
አሁን
እስከ ቅርብ ጊዜ ድረስ እስከ ኢትዮ ኤርትራ ጦርነት ጊዜ የነበሩት የሸራተን ማናጀሮች ሁሉም የህንድ ዝርያ ያላቸው Far East ኦች ናቸው አብዛኛውን ጊዜ። እስካሁን ድረስም ብዙ ትልልቅ five star luxury collection ሆቴሎችን run የሚያደርጉት ህንዶችና ቱርካውያን ናቸው እኛም ሀገር ላይ ያሉት።
እነዚህም ደግሞ በየመኖች አምጥተው አበሻው እንዲለማመድ አድርገው አሁን ነው የሄዱላቸው። ገባ ደግሞ እግዚአብሔር ነው የምልህ፣ እኔ እጄ በልቻለሁ። እንደው አጋጣሚ የሆነ ኢትዮጵያ ከሄድክ ሄደህ ትበላለህ። ከ KFC እንኳን እዚህ ካለው ጣዕሙ ስታንዳርዱም የእኛ ያበሻው ይበልጣል።
ሲጀመር ዶሮ የኛ ስለሚበልጥ ማለት ነው። እኔ
የሚገርምሽ ነገር አሜሪካን ሀገር ያለው KFC እንኳን
Anybody ገብቶ ከለንደን ወይ ከአሜሪካ ያንን ቦታ ሄዶ ይብላና ከዚህ ጋር ያለውን ያመጣጥ ነው ይቦርሱታል። ነገር ግን purposely ስም ማጥፋት፣ purposely አበሻ ሲሰራ አንገት ለማስደፋት፣ ይሄ ምን የላከው ሞት አይፈራም። ሰውየው በገንዘብ ከፍሏቸው ቤቱን ስም ለማበላሸት ነው። ሰውየው የምንጨነቀው የውጭ ዜጋ ነው። ነገ ኬንያም የትም ሀገር ሄዶ መስራት ይችላል። እነዚህ ልጆች ግን ቀና ብለው እንዳይሰሩ ሞታለች ሚስቱ። He don't care about የእነሱን family ገባ። ይሄን ነው እያደረገ ያለው እና እነሱ ደግሞ በራሳቸው ስራ ይተማመናሉ። Anytime የኢትዮጵያ government anytime ነው የሚልክባቸው standard ኡን check ለማድረግ። Kitchen ኣቸው እንደዚህ open kitchen ነው። በስነ ስርዓት ፀጉራቸው የሼፍ እንትን ለብሰው ነው የሚሰሩት። ቤቱ እንደዚህ ብጥል የሚነሳበት አይደለም። ጽድት ጥርት ብለው ነው የሚሰሩ። ስለዚህ በራሳችሁ ስለምትተማመኑ ስም ያጥፉ። ደግሞ እዛ ጋር ይሸታል ስትባል ልጅቷ yes ይሸታል ያለችው ይሄ የጥብስ የ chicken ጥብስ ይሸታል አይደለ? Chicken እንደሱ ስለመሰላት yes አለቻት። Even misunderstand ነው የተደራረጉት። እዛ ጋር እነሱ እንደሚቀዷቸው አያውቁም። Purposely ሊቀዷቸው even አንተ ዝርያ የሆነ ቦታ ትበላለህ አይደል? እንደዚህ አይነት happen ቢያደርግብህ ክፋት ይዘህ ለመቅዳት ልጆች ሳይታመሙ ለመቅዳት ትሄዳለህ። በማግስቱ ቀዳ ከጨረስሽ በኋላ ታመዋል የሚል ያመጣችሁ ምን ያህል ለተንኮል እንደሄዱ በዚህ ታውቃለህ። ልጅ የሆነ ነገር መጥቶ ገና ለገና ነገ ይታመማል ብለህ የሆነ እንትን ሄደህ አትቀዳም አይደል? ይሄንን purposely plan አድርገው ሄደው ነው ያጠቋቸው። ግን end of the day ንጽህነት ያወጣል። አበሻ ያያል እኮ እንደ ነገሩ ቅዳሜና እሑድ ተለምነው ነው እኮ የሚሸጠው ቤቱ በወረፋ። አራት branch ነው ያለው። ገና የሰውየው ሁለት branch አለው፣ የእነሱ አራት branch አላቸው። ገና ናዝሬት የተለያየ ቦታ መክፈት ይፈልጋሉ። ገና እየተደራጁ ያሉ ልጆች ናቸው። የስራ እድል የከፈቱትን ሰው ከአረብ ሀገር ፈግተው እነዚህን ከፍ ማድረግ ሲገባ ለመጣል በገንዘብ ተገዝተህ አንተ ከአረብ ሀገር የመጣ ሰው ሆነ የአረብ ሀገር ሴት ለማጥቃት ትሯራጣለህ። ጥፋት እንኳን ቢኖር እንኳን ሳያጠፉ።
የሚገርም ነው። የተለመደ ነው መቼም ቅንድብ ፀጉርና ምቀኛ አያድግም።
ምቀኛ ደግሞ ያሳድግሃል። ምቀኛ ባለ ቁጥር ታድጋለህ። End of the day ምቀኛ ያሳድግሃል ነው የሚባለው በእኛ ሀገር። Anyway follow follow ተደራረጉ፣ follow back ተደራረጉ። አትላስዬ ማሚ ቡና እየጠጡ ነው። አርሰናል፣ ማንቸስተር ማሊያ order ማድረግ የምትፈልጉ፣ normal ደግሞ አርሰናል ማንቸስተር የማትፈልጉ normal አርማኒ፣ ጉቺ፣ አዲዳስ፣ ናይክ ቱታዎች የምትፈልጉ ማዘዝ ትችላላችሁ። የትም ሀገር እልክላችኋለሁ። የትም ቦታ የመላኪያ እስከላካችሁ ድረስ፣ especially ለንደን ያላችሁ ደግሞ maximum 10 12 ፓውንድ ነው ቱታ ማሊያ የፖስታ የሚያስጨምራችሁ ማዘዝ ትችላላችሁ። አርሰናል ይሄ በዚህ ሳምንት የወጣ ነው። ሱሪ ያለው እጀ ሙሉ ነው። ይሄኛው የኢትዮጵያ ባንዲራ የሚመስል ግን ቢጫ የለውም፣ ቀይና በጣም ያምራል። አሰልጣኞቹ በዚህ week ለብሰው ታይቼዋለሁ። ሱሪ ያለው ይህንን የምትፈልጉ ማንቸስተር አዲሱ ቱታው የማንቼ ደግሞ ይኸው በጥቁር ዥጉርጉር በጣም ያምራል። ይሄ ሌላ ደግሞ ጠቆር ያለው አለ በሱሪ፣ ሁሉም ሱሪ አላቸው። 70 ፓውንድ ነው፣ የኢትዮጵያ 12,000 ማለት ነው። ቲሸርቱ any ቲሸርት ያለው ሁለት ሶስት አይነት ቲሸርት ሁሉም አላቸው። አርሰናል፣ ማንቸስተር፣ ቸልሲ፣ ሊቨርፑል ሁሉም አላቸው። የአርሰናል ቱታ እፈልጋለሁ።
Okay፣ WhatsApp ላይ ምን size ነው የምትፈልገው? የት ሀገር ነው ያለው? አድራሻ ልከ ከለንደን ውጭ ላላችሁ የኢትዮጵያ account አለ። በኢትዮጵያ account ገንዘብ በማስገባት ያላችሁበት ሀገር ከነመላኪያው ከፍላችሁ ልክላችኋለሁ። ቱታ ማሊያ አለ። አርሰናል ሶስት ነው አራት አይነት ቱታ አለው። Blue አለው። ምንድነው ጴንጤ ምን ሆነ ነው የምለው የጻፉት። ጴንጤ ነሽ አይደል ሮሚ? አዎ ጴንጤ ነኝ። ችግር አለው? ጴንጤ ነኝ። ጴንጤ ምን ወንጀል ሰርቷል? ጴንጤ እንድሰድብልሽ ፈልገሽ ከሆነ አይሳካልሽም። አዎ ጴንጤ ነኝ። እግዚአብሔርን ነው የሚያመልኩት። ጴንጤ ነኝ። WhatsApp ሽን ላኪልኝ ሪዲንግ። Okay፣ WhatsApp ኤ እስክሪብቶ ካለ ወይ ሞባይል ላይ ጻፍ። 07803197884 ነው። ከእንትን ውጭ ለሆናችሁ ደግሞ 0044 7803197884 ነው። ሌላ ቀን እዚህ ላይ ጽፍላችሁ ነበር። ዛሬ ምን እንደሆነ አላውቅም። ለመጻፍ ቢያኔ ዋይ ደረቀ።